እንትን አይለኝም፣ ግን አሪፍ ነው። እያንዳንዱ ተናጋሪ እንደዚህ በትልቁ መታየቱ አሪፍ ነው። እሺ፣ የት ነበርክ? 8 ደቂቃ አለ።
እሺ፣ የመሰረት ሚዲያ ምናልባት መሰረት ታዬ ጓደኛዬ ነው። ምናልባት ከዚህ በፊት ትንሽ ተቀያይመን ነበር በዚህ በህወሀት ጦርነት መነሻ አካባቢ ድጋሚ ተገናኝተን ይቅርታ ተጠያይቀናል። በዚሁ በመረጃ ላይ ባሉ በእኔ በኩል ስህተት የመሰለኝ ነው። ያኔም civil war ተነስቷል የሚል በውጭ ጋዜጣ website ላይ ታትሞ ነበርና እሱን በጣም criticize አድርጌ በክፉ ነበር ያየብኝ። ግን ተገናኝተን ተነጋግረናል። አሁን ቅድም ይሄንን ዜና ስመለከተው መልሶ እንዳይቀየመኝ አሁንም እየሰማ ከሆነ እንግዲህ as ሚዲያ ተቋም ነው ይሄኛው መሰረት ሚዲያ ነው። እሱ ላይ ቅድም እሱን ላወራ ከመግባቴ በፊት የነበረው ወዳጃችን ስላጋራን ዋዜማም ይሄንኑ አምጥቷል ሲል አቆየሁት። ግን ዞሮ ዞሮ ያንን comment ኤን የሚያስተካክልብኝ ስላልሆነ መናገር ፈልጌ ነው። እዚህ ላይ እንግዲህ የሸተተኝ ነገር አለ። አወጣጡ ላይ ዜናው የቀረበበት መንገድ በእርግጥ የመደራደር ወይም የመወያየት ፍንጮች እንደነበሩ ይታወቃል። ከዛ ከኢትዮ 360ም ውይይት ላይ የተወሰነ sense የምታደርገው ነገር ሊኖር ይችላል። ግን ያንን መነሻ አድርጎ ነው totally ይህንን ዜና የሰራው። ምክንያቱም ምንጮቼ የሚላቸው በሁለቱ ነው እንግዲህ መሆን ያለበት፣ ወይ ከነ እስክንድር ፋኖ or ደግሞ ከመንግስት በኩል ከሁለት or ከአደራዳሪ ከተባለው ሶስተኛው ወገን ምንጭ መኖር አለበት እና ሶስቱም ላይ እነዚህ አይታዩም ዜናው ላይ። እና እኔ ይሄ አለመኖሩ fine፣ ምክንያቱም ገና ያልበሰለ ነገር ምንጭ ይጠቀስ ተብሎ ባይጠበቅም ለድርድር ምክንያት I mean result ኡ እዚህ ተቀምጧል። Result ኡ ተቀምጧል። ለምሳሌ ፋኖ ተጠያቂነትን እንደዚህ እንደዚህ ያደረጉትን ተጠያቂ የማድረግ፣ ቀጥሎ ደግሞ በሀገራዊ ምክክር ውስጥ የመሳተፍ እንደዚህ አይነት ነገሮች ተቀምጠዋል እና ይሄ የመንግስት interest ነው። የፋኖ ወይም ደግሞ የነ እስክንድር ጥያቄስ ምንድን ነው? እና balanced አይደለም ዜናው። ዞሮ ዞሮ ለሌላው ተደራዳሪ ወይም ለመንግስት ያደላ ዜና ነው totally። ይሸተኛል ለምለው cooked የተደረገና divert ለማድረግ የ opinion ን divert ለማድረግ የተሰራ ዜና ነው እንጂ በእርግጥ awareness ወይም ደግሞ information share ለማድረግ ነው በቅንነት የተሰራ ዜና ነው ብዬ አላምንም። Cook የተደረገ ሌሎቹንም በዝርዝር ወደ ውስጥ ገብተህ ስትመለከት totally abuse አድርጎታል ሚዲያውን። ይህንን politically በጣም sensitive የሆነ issue በዚህ ደረጃ ዜና ብሎ ምንም አይነት እንትን quantity ም quality ም የሌለው የአንዲት መነሻ ሀሳብ ብቻ ይዞ የሰራው ዜና ነው። እሱም በዛ ልለፈውና ሌላ መናገር የምፈልገው ቅድም ስለ ጅማ ሳነሳ አንድ የሆነ የመንግስት ደጋፊ ገብቶ ተናግሮ ነበረ። እሱን ሳይ አንዳንዴ ቴዲ እንግዲህ ረጅም ዓመት ነው ይሄ ያንተን ቤት እከታተላለሁ። መንግስትን ወይም ብልጽግናን ደግፈው የሚመጡ ሰዎች በእርግጥ የመንግስትን ወይም የዚህን ስርዓት መልክ ሊያሳየን ይችላል። የሰዎቹ ንግግር፣ ሀሳባቸው፣ የሚያቀርቡበት ይሄ arrogant ም እንደገና ደግሞ ignorant ም መሆናቸው ሊያሳየን ይችላል። ግን at least ለሚሰሙ ሰዎች imagine 2000 ሰው፣ እኔ ከገባ almost 2 ሰዓት ሊሞላኝ ነው። ከዛም በፊትም ነበረና ሰዎች ተቀምጠው ሲያዳምጡ ትንሽ ነገር እንኳን ጠብ እንዲያደርጉ quantity ያላቸው ነገር የሆነ quality ያላቸው sorry ሰዎች መፈለግ አይቻልም ወይ እንደው? ምክንያቱም እነዚህ ሰዎች ዝም ብሎ ደጋፊ አይደሉም። በነገር ላይ ደጋፊ አይደለም እየመጣ እያወራ ያለው፣ somehow ወይም ተሿሚዎች ናቸው፣ የሆነ ኃላፊነት ያላቸው ሰዎች ናቸው። የቀበሌም ሊሆን ይችላል፣ የወረዳም ሊሆን ይችላል። ኃላፊነት ያላቸው ናቸው እና መጥተው በሚናገሩ ሰዓት በጣም በጣም ነው የሚያሳፍረው። አሁን ቅድም እኔን ምን አለኝ፣ የአቶ ታዲዮስ ታንቱ ልጅ እዛ ተወልዶ አድጎ ከሆነ እንግዲህ ምናምን የሚለው ይታወቃል። አቶ ታዲዮስ ታንቱ በሚጽፉትና በሚናገሩት ነገር በተለይ ደግሞ ለአማራ ሕዝብ ያላቸውን ውግንና በማሳየታቸው በኦሮሞ ሕዝብ የተነሱ መጥፎ ክፉ አድርጎ ይኸው ሰውዬው ስቃይ ላይ ነው ያሉት በዚህ ሰዓት እና እሳቸውን እንደ symbol አስቀምጦ ነው እኔን እንትን እያለ እየደፈቀኝ ያለው ማለት ነው። እኔ ቪዲዮን አስቀምጬ እየተናገርኩ ፊት ለፊት ስሜን ምንም ይሄ እኮ user ምናምን ብዬ አይደለም የመጣሁት። የት ነበርክ ታደለ እባላለሁ። በፌስቡክ ለረጅም ዓመት እጽፍ ነበረ። ያኔም እንኳ ቲክቶክ በቪዲዮ ባልነበረ ሰዓት ያኔ በቪዲዮ እናገር ነበር ከመሰለኝ ማለት ነው። እንደነዚህ አይነት ሰዎች ግን የፈለጉትን ይናገራሉ። እና please አሁን እዚህ ቦታ ላይ መጥቶ ከእንደዚህ አይነት ሰው ጋር እኔ አሁን ሰጣ ገባ ማድረግ አልፈልግም። እዛ በምለጥፈው በዚሁ ቲክቶክ account ኤ ላይ የምለጥፈው ቪዲዮ ላይ መጥተህ ብትመለከታቸው በአንድ ቪዲዮ ላይ ቲክቶክ filter ያደርጋል። እኔ በራሱ filter የሚያደርጋቸው ስድቦች አሉ። Bunch of people በቃ የዚህ የመንግስት ደጋፊዎች አገኛቸዋለሁ እዛ filter ተደርገው። ከዛ ደግሞ ፌስቡክ፣ I mean ቲክቶክ ያልገባውን የሚተውልኝ ደግሞ የስድቦች ነገሮች እንትኖች አሉ። እና በጣም የሚያስገርም ነው። እኛ እኮ ከወያኔ ጋር በነበረን ሰጣ ገባ፣ በዚሁ በ social media በምናደርገው ሰጣ ገባ፣ እነ ዳንኤል ብርሃኔ እኮ፣ እኔ አንድ ጋዜጣ ዋና አዘጋጅ ነበርኩ፣ የእንግሊዝኛ ጋዜጣ፣ እና ዳንኤል ብርሃኔ የሚጽፋቸውን ጽሁፎች በሁለተኛ በሶስተኛ ወገን አስነብበን ነው። የሚገርም ነገር በ economics analysis ኡ እንደገና political landscape ኡ እንዴት እንደሚረዱት በእነሱ መንገድ ጠማማ ነው። ነገር ግን የሚያስረዱበት መንገድ እና የሚቀርቡበት መንገድ እጅግ በጣም የሚለይ የምትማርበት ነው። አንድ ሰው ነው ያላገኘ ነው እስካሁን ድረስ፣ አንድ ሰው ፌስቡክ ላይ ወይም website ላይ። የቴሌቪዥኑን the same ነው። እኔ ሚዲያ እንትን ላይ monitoring ም ላይ ስለምሰራ በደንብ እያዘንኩ ነው የማልፈው። እና እዚህ ደግሞ አናቴ ላይ መጥቶ ቁጭ ብሎ በአባቴ በምናምን የሚሳለቅ ሰው ምናምን ሳገኝ ትንሽ ስላለኝ፣ አንተም ሰዎችን pick ስታደርግ እንደው እንደምንም ትንሽ ጥረት አድርግ። በቃ በሰዎችም ቢሆን አፈላልጋቸው እንጂ ሊናገሩ የሚችሉ ሰዎች ይምጡ እንጂ የመንግስት ደጋፊ ነኝ ብሎ እንደዚህ አይነት ዝርክርክ ሰዎች ማንነታቸውን ቢያሳየንም ግን ለሚያዳምጡ ሰዎች ጥሩ አልመሰለኝም። እነዚህ ሁለት ነገሮች ከተናገርኩ ለዛሬ ይበቃኛል። ወደፊት እንደዚሁ እንደምትፈቅድልኝ አምናለሁ። ለሰጠኝ እድል በጣም
አንድ ነገር ልናገር። በነገራችን ላይ social media ላይ የትነበርክ ታደለን ማቅ የለም፣
አመሰግናለሁ።
ማቅ የለም። ሁለተኛ ሀሳባችሁ ምንም ሆነ ምን የኔ ኃላፊነት ቴዲ ሌላ ቦታ የጠላችሁት ይሄ ዝልፊያ፣ እነዚህ ጋጠወጥ ሀሳብ የሌላቸው ሰውን የሚሳደቡ፣ ሰው መሳደብ ፖለቲካ የሚመስላቸው ይሄ ነገር መቅረት አለበት። ሀሳብ ያላቸው ሰዎች ወደ መድረክ መምጣት አለባቸው። ጋጠወጦች መዝቀጥ አለባቸው። ሀሳብ አለ፣ ሜዳውም ይኸው ፈረሱም ይኸው። እኔን አክብረህ መተህ ግን ማንም አባቱ እዚህ ጋር አንተን የመዝለፍ መብት የለውም። ተከብረህ እንደመጣ ተከብረህ ትሄዳለህ። የማንም ጋጠወጥ ዝም ብሎ አፉ የተከፈተ እናቶቻችን አባቶቻችን አንተ የተዘለፍክ ተሽሟጠጠብህ፣ ይሄ ፖለቲካ አይደለም። ይሄ መነቀል አለበት። ሌላ ሌላ ነገር ያድርጉ። ሌላ ሄዶ ሌላ ሌላ ነገር ማድረግ ይችላል። ከፖለቲካው ግን ዞር ማለት አለባቸው እኚህ ሰዎች። ምክንያቱም የሚያውቁ ያነበቡ ሰዎች እየተሸማቀቁ እስከ መቼ ነው የሚጠፉት? ስለዚህ ይሄን ሁላችሁም የመከላከል ኃላፊነት አለባችሁ። ለዛ ነው ከኔ ጆሮ እንኳን ካመለጠ እናንተ ኃላፊነት ወስዳችሁ ይሄ ነገር አጸያፊ ነገር ነው መቆም አለበት ማለት አለባችሁ። ሀሳብ ካለ ተሳዳቢ አትሆንም። በነገር ላይ ሀሳብ ካለ በፍጹም ሀሳብ ያለው ሰው ሰው አይሳደብም። እና ሀሳብ ስታጣ ነው ሰው ሌላ ነገር ውስጥ የምትገባው። ይሄ መስተካከል አለበት። ነገም ከነገ ወዲያ ይሄን ቃል ገባላችኋለሁ። ተከብራችሁ እንደመጣችሁ ተከብራችሁ ትሄዳላችሁ። ሌሎቻችሁም ስትመጡ ቢያንስ ፖለቲካ ለማውራት ሌላ ነገር እኮ የአንድ ሀገር ዜጎች ነን። በቃ እኔና ሀይሚ ከፖለቲካ ውጭ ምናልባት በእግር ኳስ እኮ ተቃቅፈን የምንጨፍር፣ አትሌቶቻችን ሲያሸንፉ አናነባም እንዴ? በሃይማኖት አንድ ነን እኮ። በብሔር ብትለያይ፣ በፖለቲካ ሀሳቤ ብትለያይ፣ በሆነ ነገር ትገናኛለህ። የዛች ሀገር ዜጎች ነን። ስለዚህ ፖለቲካውን ሁሉም ነገር ውስጥ መክተትም ይታያል። ትዳር ውስጥ፣ ኢኮኖሚ ውስጥ፣ ሃይማኖት ውስጥ እና በዛ ላይ ስድቡ ይሄ መስተካከል አለበት ለማለት ያህል ነው። ለማስተካከል ሞክሬያለሁ። Please እዚህ ቤት ስትመጡ request ስታደርጉ እኔ ለራሳችሁ ክብር አላችሁ ብዬ ነው የማስበው። ለራሱ ክብር ያለው ሰው ሌላውን አይዘልፍም፣ ሌላውን አይሳደብም። ለራሱ ክብር ያለው ሰው በተለይ ደግሞ ምደግ የወጣበትን ማህበረሰብ ትንሹ አምባሳደር አንተ ስለሆንክ እንዴት ያለ ማህበረሰብ ውስጥ ነው የወጣው፣ አልፎም ደግሞ እንዴት ያለ ቤተሰብ ውስጥ ነው ያደግከው፣ ያንንም ሊነግረን ስለሚችል please ይሄ ይስተካከል ለማለት ያህል ነው። Thank you የት ነበርክ ስለመጣ። ነገም ከነገ ወዲያም ስትመጣ ቤት ነው ይሄ አስገባሃለሁ። Follow back ስትልክልኝ እንዳቅ follow back መልሼልሃለሁ።
አመሰግናለሁ።
ሰላም ወንድሜ። እሺ ሀይሚ አንተ ነህ መሰለኝ።